ዲያቆንዬ፣ በዚህ አጋጣሚ ስላገኘሁት ስለ ልቦት ቅናት እግዚአብሔር አምላክ ይባርኮት። የምር ባለፈው ዕለት አይቼ አልቅሰው እኔንም አስለቀሱኝና ያንን topic ባናነሳውም ስለ ልቦት ቅናት ግን እግዚአብሔር አመሰግናለሁ። ይህ ልብ ቅናት ከማንም ሰው ላይ እና ከማንም ሰው ላይ ቢኖር ደስ ይለኛል።
እስቲ ይሁን እንጸልያለን። እግዚአብሔር እንግዲህ ይስማን ጸሎታችንን። ማንም እንዳይጠፋ፣ ማንም እንዳይሸሽ፣ ማንም እንዳያዝን ነው ጥረታችን። እንግዲህ ሰው አባቶች ይዘውታል፣ ይጸልዩበት። ጾሙም መጥቷል። እንዲህ አይነቱ ፈተና በጾም በጸሎት ነው የሚወጣው። ሁላችንም ጌታ ፊት ወድቀን እንግዲህ እንለምነው። የሰላም ንጉሥ ሰላማዊ ኢየሱስ ክርስቶስ ሰላሙን ይስጠን ብሎ መጸለይ ነው። I hope አባቶቻችን በቶሎ መልስ ያመጣሉ ብለን እንጠብቃለን። እነሱ መልስ ካመጡ በኋላ ደግሞ እሱ የወደደውን ያደርጋል። መቼም የማያልቅበት ጌታ ነው። ኮልፌ ጠሮ ስላሴ የሚባል ቦታ አለ። 2 ዓመት ከምናምን አገልግለናል። እሱ ቦታ በምን እንደተሰራ ታውቃለህ? ፈረስ ነው ያሰራው። በጣም ሁሌ ይገርመኛል። ሰውየው አዲስ አበባ ውሎ በፈረስ ወደ ታጠቅ ምናምን ነው የሚሄደው እና ፈረሱ እዛ ቦታ ሲሄድ ሲደርስ ቆመ። በቃ ማንም ሊጎትተው ቢጎትቱት ቢደበድቡት ምንም አላለም። I wish ኑሐሚን ራስሽ ሄደሽ ብታዩ ፈረሱ ካለ፣ በተለይ በቅዳሴ ጊዜ ሄደሽ እዩ። በሌላ ጊዜ walk ሲያደርግ የሚውል ፈረስ ቅዳሴው ሲገባ ቀጥ ብሎ ነው የሚቆመው፣ ከአንድ ቦታ እንኳን አይንቀሳቀስም። እና መጀመሪያ ያ ፈረስ የረገጠባት ቦታ ላይ ቢጎትቱት ቢጎትቱት ምንም አልንቀሳቀሳለ። ከዛ ቄሶች ሲመጡ እግሩን አነሳ ከቦታዋ ላይ። ቄሶቹ ዞር ሲሉ ተመልሶ ያችን የረገጠባትን ቦታ ቆመ። ከዛ በኋላ ልክ ወንጌል ይዘው ሲመጡ ቦታውን ለቀቀ። ከዛ ይሄ ቦታ ለእግዚአብሔር ቤት ነው ተባለና የስላሴ ቤተክርስቲያን ተሰርቶበት። እና እንግዲህ አሁን ይሄ ተረት ወይም ምናምን አይደለም። ይሄ ሄዳችሁ ማየት የምትችል ታቦት ሲዞር አብሮ ይዞራል ተጋፍቶ ፈረሱ። እንግዲህ ባለቤቱ ከታጠቅ ነው የመጣው፣ ታጠቅ ከሚባል ቦታ። እና እኔ እዛ ቦታ 2 ዓመት አገልግያለሁ። አውደ ምሕረት ጉባኤ ማታ ማታ እና ይገርመኝ ነበር ሁል ጊዜ ሲዘመር ይቆማል፣ ወንጌል ሲሰበክ አይረብሽም። ቅዳሴ ሲገባማ ከአንድ ቦታ ማይንቀሳቀስ፣ ከአንድ ቦታ ማይንቀሳቀስ። በቃ ግቢው እኮ በቂ ሳር እንኳን የለውም። የፈረሱን ንጻት ግን ስታየው ትገረማለህ። እና እነዚህ ነገሮች ምንድን ናቸው ስንል እግዚአብሔር ለመኖሩ ለአንተ ምልክት ያሳያል። ለመኖሩ የሆነ ነገር ይገልጽልሃል። እግዚአብሔር ብቻ ደግ ነው። እኔ የማውቀው ነገር ይሄንን እግዚአብሔር ደግ ነው። ለደግነቱ ደግሞ ምንም ወሰን የለው። ምንም። በቅዱሳኑ ላይ ድንቅ ነው። በመላእክቱ ላይ ኃያል ነው። በሰማዕታቱ ላይ ክቡር ነው። ሲገባህ ብቻ፣ ስትረዳ ብቻ፣ የክርስቶስን ፍቅር ስታቅ ብቻ ነው ትዕግስተኛ ልትሆን የምትችለው፣ ሰላማዊ ልትሆን የምትችለው፣ የበረከት ሰው ልትሆን የምትችለው። ጠባይ ይቀየራል። የእግዚአብሔር ነገር ሲገባህ ብቻ ሁለ ነገርህ ይቀየራል። ሁለ ነገር የምታደርገው ነገር በሙሉ ከንቱ ይሆንብሃል፣ ከንቱ ይሆንብሃል። ካልገባህ ግን የክርስቶስ ፍቅር ምንም ልታደርግ አትችልም። ምንም like ምንም የምትበሳጭ ከሆነ፣ የምትቆጣ ከሆነ፣ ሁሉን ነገር እኔ ካላደረግኩት የምትል ከሆነ፣ መስማት ካቆምክ፣ እነዚህ በቃ እግዚአብሔር ጋር ገና አልደረስክም እንጂ ክርስቶስን ካየኸው በሸላቾቹ ፊት ዝም ካል፣ እየተደበደብክ ዝም ማለት የምትችለው የእግዚአብሔር ስትሆን ብቻ ነው። ሐዋርያት በጣም like መንፈስ ቅዱስ ከመውረዱ በፊት በጣም የሚያሳዝን ሕይወት ነበራቸው። Like በእምነት ይደክሙ ነበረ፣ እምነት ይጎላቸው ነበረ፣ ክርስቶስ ያዝንባቸው ነበረ። ምን ይል ነበር? በኋላ መገረፍ፣ ስለ ክርስቶስ መነቀፍ በጣም እንትን ይላቸው ነበር። በኋላ ላይ ግን መንፈስ ቅዱስ ከወረደ በኋላ ሲገረፉ እንኳን እየሳቁ ይወጡ ነበር። አየህ፣ ሲገረፉ እና እኔ እንጃ እንደ እግዚአብሔር ያለ ማንም የለም የሚለው መዝሙር ብቻ ነው ሁሌ የሚገባኝ ነው። እንደ እግዚአብሔር ያለ ማንም የለም። በቃ ደግ ነው እግዚአብሔር። ስለዚህ ሰሚነሽ ኪዳነ ምሕረት ቢባል ወይም ጻድቃኔ ቢባል ወይ ሸንኮራ ዮሐንስ ቢባል በየቦታው የምትሰማቸው ምስክርነቶች እግዚአብሔር ለመኖሩ የምታገኘው የምትሰማቸው ነገሮች ናቸው። በአንተ ዘመን እግዚአብሔርን በደንብ አዳምጠው። ምክንያቱም አንዳንዴ የእግዚአብሔር ድምፅ ብርቅ፣ የሳሙኤልን ታሪክ ስታይ የእግዚአብሔርን ድምፅ መስማት ብርቅ ነበር ይላል። ሳሙኤል ቤተ መቅደስ ውስጥ ሲሰማ ግራ እየገባው የሄደ ሽማግሌው ጋር ለምን ጠራኸኝ ይለው። ኧረ እኔ አልጠራሁም። ሁለተኛ ኧረ እኔ አልጠራሁም። መጨረሻ አሁን ግን ድምፁ ከጠራ የእግዚአብሔር ባሪያ እሰማለሁ ተናገረኝ በል አለ ሲለው ነገረው እግዚአብሔር። እና በእኔና ባንተ ዘመን የሚሰማው በእኔና ባንቺ ዘመን የሚሰማውን ድምፅ ከሰማችሁ እግዚአብሔር እንደ እግዚአብሔር ያለ ደግ የለም። እግዚአብሔር ብዙ ታሪክ አለው፣ በብዙ ሰዎች ሕይወት ውስጥ ገብቷልና እግዚአብሔር ይረዳናል ብለን ተስፋ እናደርጋለን።
ዲያቆንዬ ቃለ ሕይወት ያሰማልን።
አሜን።
በጣም እኔ ካየሁትም ነገር ምንድን ነው፣ አንድ እንደ ኢትዮጵያውያን ባህልም ነው፣ ለሀገራችንም ደግሞ ኩራትም ነው። እኔ አሁን እንደዚህ አይነት ነገር በህይወቴ አይቼ አላቅም። በቲቪ አይቼ አውቃለሁ ዲያቆንዬ፣ በተለያዩ ሚዲያዎች አይቼ አውቃለሁ። በአይኔ ግን ሳይ ግን የሌለ እርካታ ነው የተሰማኝ የነበረውና መግለጥ ሁሉ ይሄ በቃላት መግለጥ ሁሉ እስኪያቅተኝ ድረስ ነው ሄጄ ሰሚነሽ አይቼ የመጣሁት። የሰው ብዛት ያለው ሃይማኖታዊ ስርዓቶች ልክ እንደዚሁ ደግሞ አባቶች ምንም ነገርን ሳይቀምሱ፣ ውሃን ሳይቀምሱ ሌሊቱን ሙሉ ደግሞ ቀን ደግሞ እስከ ቀን 8 ሰዓት ድረስ ጸሎትን እየጸለዩ ማጤንትን እያጤኑ ይሄ ክርስቲያኑን ህዝበ ክርስቲያኑን የባረኩበት እንትን ያሉበትን ሁሉ ስናይ እንደ ሀገር ለሀገር ትልቅ የሆነ እንትን ነው፣ ባህል ነው። ግን እንደ ሃይማኖት ደግሞ ትልቅ የሆነ እግዚአብሔርን የምናከብርበት ደግሞ ክብረ ባህል ነበርና በጣም ነው ማውራት ከምችለው በላይ ከቃላት በላይ ነው ሰሚነሽ አይቼ የመጣሁት። ከዚህ ባሻገር ደግሞ ዲያቆንዬ እዚህ ብዙዎቹን ካህናቶችን አይቻለሁ እዚህ platform ላይ። ግን እዛ መሬት ላይ ያሉ ካህናቶች ከቤተ ክርስቲያኑ ደብር አስተዳዳሪ ጀምሮ መምህራኖቹ፣ ዲያቆናቶቹ እንዴት ዝቅ ብለው እኔን እንዳስተናገዱኝ፣ እንዴት ዝቅ ብለው አዲስ ክርስቲያን ከመሆኔም አንጻር ደግሞ በጣም ምን ዋሻ ሁሉ ወስደውን አባቶችን አሳይተውኝ ከፈለክ ለ4 ለ5 ቀን ከፈለክ ሱባኤ ልትይዝ የምትፈልግበት ሰዓት ላይ ደውለህ ገዳማቱን እናመቻችልሃለን ብለው ሁሉንም ነው ያሳዩኝና እድለኛ ነኝ። ቤተ ክርስቲያኑ በንብ ይጠበቃል ዲያቆንዬ። እና እንዲያውም አንዳንድ ጴንጤዎች ይህንን ቪዲዮ ሲሰሩ አይቻለሁ። በንብ ይጠበቃል። ቤተ ክርስቲያን ውስጥ ማር አለ። ማሩን ምን አደረጉት? ቤተ ክርስቲያኑን አባቶች ባርከውት እንደ እምነት ቤተ ክርስቲያኑ በንብ ስለሚጠበቅ እንደ እምነት ተደርጎ ለምዕመኑ ይሰጣል ማለት ነው። ይሸጣል አላልኩም፣ ይሸጣል አላልኩም። አስተውሉ፣ ይሰጣል። ስለዚህ እምነት ነው ማሩ ለቤተ ክርስቲያን። ቤተ ክርስቲያኑ በንብ ነው የሚጠበቀው። ይሄ ተያይዞ ሌላ አለም እግዚአብሔር በብዙ ነገርን ቤተ ክርስቲያንን ስለሚጠብቅ ማለት ነው። እዛ ደግሞ የሚወጣው ማር ደግሞ እየተቆረጠ ወደ ገበያ ይሸጣል። በኪሎ አይደለም፣ ለምዕመኑ ተባርኮ እንደዚህ እንደ እምነት ይሆናል። እና በጣም ነው ተገርሜ የመጣሁት። አባቶች ይህንን ነገር አሳይተውኝ እመጣለው እመጣለሁ ብያለሁ እና ደግሜ ስለሚሄድ
አንድ የቤት ስራ ልስጥ ተሙ።
እሺ ዲያቆንዬ፣ በደስታ።
በጣም ድንቅ ነገር ማየት ከፈለግ ኑሐሚንንም ከቻልሽ እግዚአብሔር ካደረሳችሁ next year ይሄ ልደት አለ አይደል ላሊበላ የሚከበረው፣ የላሊበላ የጉዞ ማህበር ወይም የተለያዩ የጉዞ ማህበሮች አሉ። እነሱ ጋር ተመዝግበህ ብትሄድና ወደ ላሊበላ ስትሄድ ጉብኝት አለ። በየቦታው እየቆምክ ነው እዛ የምትሄደው። 10 ቀን ምናምን ነው የፈጀው ጉዞ። እንግዲህ አሁን መንገዱ ሰላም ከሆነ አላውቅም። ወደዛ ስትሄድ የምታገኛቸው በየገጠሩ በየቦታው or ግሸን ስትሄድ በየቦታው የምታርፍባቸው like የጉዞ ማህበሩ እያሳረፈ የሚያሳይ ቦታዎችን ስታይ ከአይምሮ በላይ ነው የሚሆነው። ከአይምሮ በላይ like በቃ ጣራ ክፍት ሆኖ ዝናብ እየዘነበ ውሃው ግን ውስጥ አይገባም። ጣራው ክፍት ነው። ይህ በመቋሚያ እንዲህ መሰንዘር ትችላለህ። መሀል ውሃ መሀል ገዳማቱን ታያለህ። ብቻ like አሁን ተወውና የኢትዮጵያን እዚህ አሜሪካ የቀደሙት አባቶቻቸው በጣም አማኞች ናቸው በእግዚአብሔር። ዶላራቸው ላይ የእግዚአብሔር ስም አለ። በየኮርነሩ ቤተ ክርስቲያን ነበራቸው። ምን ያህል ለእግዚአብሔር ክብር እንደነበራቸው። አሁን እኔ ያለሁበት ከተማ ላይ ሰንበት ላይ አልኮል ተከፍቶ፣ አልኮል ቤት ተከፍቶ የ liquor store የሚባል የመጠጥ መሸጫ የለም፣ አይከፍቱም፣ አይሸጡም። እና ያን ያህል እንትን ናቸው ነበሩ። አሁን ደግሞ ስታይ ቤተ ክርስቲያናቱን እየሸጧቸው እየሸጧቸው ወይ night club ይገዛቸዋል ወይ እንትን ይላቸዋል። እና ተውና እንደ ሃይማኖት እንደ ሀገር ቦታው ላይ መርገጥ፣ እንደ ሀገር እንደው እንደ regular ቦታው ላይ መርገጥ ህይወት ላይ ምን ሊለውጥ፣ ምን ሊቀይር፣ ምን ሊያመጣ እንደሚችል አታውቅም። እና አሁን አንተ እዚህ ብቻ አይደለም ማር ያለው፣ ብልብላ አለ፣ ብልብላ ጊዮርጊስ የሚባል አለ። I think ወደ አራት ቦታዎች አሉ ኢትዮጵያ ውስጥ ይመስለኛል። ተቀብረው like አጽማቸው የማይፈርሱ ቦታዎች አሉ። አሁን የላሊበላን ቤተክርስቲያን ስታየው አንድ ድንጋይ እንዴት አይነት ቤተ መቅደስ እንደወጣው ብቻ በጣም ብዙ ነው። የገዳማቱና የአድባራቱ ግን ያው ሰነፎች ስለሆንን ምንም ያስቀረነው ታሪክ ወይንም ደግሞ ጥርት ያለ ዘጋቢ ፊልም እንኳን የለንም እንጂ ዓለም አይቶት ሊደነቅባቸው የሚችላቸው በጣም ብዙ ቦታዎች አሉ። በጣም ብዙ ቦታዎች። እና እግዚአብሔር ደግ ነው። እኔ የማውቀው እሱን ብቻ ነው። እስላሞች ሄደው የሚድኑባቸው ጸበሎች አሉ። እኔ ጎረቤት ነበረኝ።
እሱን አይቻለሁ።
ኪዳነ ምሕረትን ካለ በቃ ምንም ምንም የመቃብር ድንጋይ እግሩ ላይ ወድቆ ሐኪሞች ይቆረጥ ብለውት ኪዳነ ምሕረት ኪዳንዬ ታውቃለች ብሎ ሄዶ እዛ አንድ ቀን ነው 2 ቀን ቆይቶ መጣ። ይቆረጥ የተባለው እግር እስካሁን አለ። ሐኪሞች ወስነውበት ማለት ነው። እና አሁን still ሙስሊም ነው፣ ግን ኪዳነ ምሕረትን ካለ በቃ።
ዲያቆንዬ ቦኩንም አውቃለሁ እኔ። እስላም እንደዚህ እስልምና ላይ ያሉ specially በምስራቅ በኩል ያለ ከእስልምና እምነት ጋር ተያይዞ በአዳማ ገባ ብሎ ያለ ገዳም አለ። እኔ በአካል ሄጄ ነው ያየሁት። እሱን ሄጄ ያየሁት ጴንጤ ሆኜ ነው። እኔም አጋጣሚ ሆኖ ብርድ መቶኝ ብርድ ሞተር ላይ ብርድ መቶኝ ሞተር ስለምነዳ ቦኩ የተፈጥሮ ካልሽየም አለው እዛ በራሱ በተፈጥሮ።
ያ ቦኩ ሚካኤል።
አዎ፣ ቦኩ ሚካኤል ገዳም በነፃ እየሄዱ በቃ እዛ ነው ተፈውሼ የመጣሁት ይሉኝና ይነግሩኛል ብዙ ሙስሊሞች። እና ድሬዳዋ፣ ሐረር ምናምን ያሉ ጭሮ ያሉ በጠቅላላ ወደዛ አካባቢ ነው የሚሄዱት ቦኩ ሚካኤል ማለት ነው። እና እሱን አውቃለሁ ነው።
ያ ብዙ ነው እንግዲህ አሁን እሱን ካነሳን ማብቂያ የለውም። ለማንኛውም ነገ ሰኞ ነው፣ እናንተም ትምህርት ይኖራችኋል። ግን አሁን ጾም መጥቷል። ሁላችሁም እንጹም፣ እንጸልይ፣ ፈተናችንን እንዲያሳልፈው። እንዲህ አይነቱ በጾም በጸሎት ካልሆነ አይወጣም። ቤሊ ዘንድሮም አለ ወንድማችን ቤሊ በጣም በጣም ደስ የሚያሰኘኝ ሰው ነው፣ ግን ያሳዝነኛልና እንደው አንድ ቀን ገጹን ባየው ደስ የሚለኝ ሰው ቤሊ ነው።
ቤሊ አቶ ቤልን ነው።
በቪዲዮ ገብቶ ያውቃል አይገባም እንጂ።
አይገባም።
እና ለማንኛውም ቤሊ
ዜድስ ቆይ ዜድዬ ዘሪሽ እዛ ቦታ እስኪ በውስጥ ጻፍልኝ የምታውቀው ሰው ካለ ሄዳለው። ቅድም የጻፍከው ገዳም ላይ በተለይ በዚህ በጾም ወቅት ሄዳለሁ። እሺ ዜድዬ፣ ዘሪሽ አቡነ ሐራ ድንግል ገዳም
ያ መንገዱ ሰላም መሆኑን አረጋግጠህ
ዲያቆን። አዎ።
በዚህ በጦርነቱ ምክንያት እሱን አረጋግጠህ ተንቀሳቀስ።
አዎ።
ለማንኛውም ቤሊ መዳን በማንም የለም፣ እውነትን ነው፣ በኢየሱስ ክርስቶስ ነው። ግን ተረጋጋ፣ እንደው በመድኃኔዓለም ነፍስህን እርጋታ ስጣት። የሚሰማኝ ቢኖር በእርጋታ ይቀመጣል፣ ከመከራ ስጋት ያርፋል ይላል። እና just ለማረፍ ሞክር። ነፍስህን የገባህበት ቤት በሙሉ ይህን ያህል መጻፍ አይጠበቅብህም። አንድ ጽፈህ ከዛ በኋላ ቁጭ በልና እግዚአብሔር ይርዳ። ለማንኛውም ለምን እንጾማለን ብለን አንድ 5 ደቂቃ እናውራና ኑሐሚን ይፈቀዳል። ለምን እንጾማለን ሲባል የሚጾመው ሰው የሆነ ሰው ነው። ሰው ካልሆንክ አለመጾም መብት ነው። እግዚአብሔር እንስሳትን ፈጥሯል፣ መላእክትን ፈጥሯል። ከዛ በተረፈ ደግሞ ሰው ፈጥሯል። መላእክት አይበሉም፣ አይጠጡም፣ አያገቡም፣ አይጋቡም። ስለዚህ ሁሌ እንደ ጾሙ ናቸው ማለት ነው መላእክት። እንስሳት ደግሞ ቀንም ይበላሉ፣ ማታ ቤታቸውም ገብተው ያኝካሉ፣ ያመነዥካሉ። ስለዚህ እንስሳት ደግሞ አይጾሙም። አያችሁ፣ አሁን ማቀረ ሰው ቀረ።
መላእክት ይጾማሉ፣ ያለ እህል ነው የሚኖሩት። እንስሳት ደግሞ ያለ እህል አይኖሩም። ማቀረ ሰው ቀረ። ሰው ደግሞ የሚኖረው በሁለት ነገር ነው፣ በእግዚአብሔር ቃልና በእንጀራ። እንበላለንም እንጾማለን። እዚህ ከነገ ጀምሮ ጾም ነው። ጾም የምንጾመው ለሶስት ነገር ነው። አንደኛ ዲያብሎስ የሚያውቀው ጥቅስ እንብላ ብቻ ነው። ዲያብሎስ የሚያውቀው ጥቅስ እንብላ ብቻ ነው። አዳምና ሔዋንን ምን አላቸው? ብትበሉ እንዲህ ትሆናላችሁ አላቸው አዳምና ሔዋንን። ከዛ ያዕቆብን ደግሞ ኤሳውን ደግሞ ብኩርናህን በምስር ወጥ ብትሸጥ ብኩርና ምን ይሰራልሃል? ምግብ እስካገኘ አለ። ብኩርናውን ሸጠ፣ በረከት አጣ። ሶስተኛ ኢየሱስ ክርስቶስን መጣና የእግዚአብሔር ልጅ ከሆንክ ድንጋይ ዳቦ አድርገህ እንብላ አለ። ሁሌ የእግዚአብሔር ልጆች እንዲበሉ ነው የሚፈልገው ሰይጣን። የእግዚአብሔር ልጆች ግን መሆን ያለባቸው አንዳንድ ቀን ይበላሉ፣ አንዳንድ ቀን አይበሉ። እዚህ ጾም ሲመጣ የመጀመሪያው የምንጾምበት ምክንያት ውስጣችንን ለእግዚአብሔር ለማስገዛት። ሰው ከበላ ይጠግባል፣ ከጠገበ ይዘላል። ሰው ካልበላ ድካም ይሰማዋል። በዛች በድካም ሰዓት አረፍ ብሎ በረሃቡ ረሃብተኞችን እንዲያስብ፣ በድካሙ ደካሞችን እንዲያስብ፣ ከዛ ከእግዚአብሔር ጋር እንዲያወራ ሰው መጀመሪያ የሚጾመው ለእግዚአብሔር ሰውነቱን ስጋውን ለማስገዛት። ምክንያቱም ሰው በእንጀራ ብቻ አይኖር በእግዚአብሔር ቃል ጭምር ብሏል መጽሐፍ። ስለዚህ ጌታን የምንወድ ከሆነ ጌታ ዲያብሎስም ምን አለው? እንብላ ሲለው አይ ሰው በእግዚአብሔር ቃል እንጂ በእንጀራ ብቻ አይኖርም አለ። እስቲ አሁን እኛ ራሳችንን እንፈትን። እንጀራ መተው እንችላለን? ስጋ መተው እንችላለን? ስለ ጌታ ፍቅር ማለት ነው። ሁለተኛ ሰው የሚጾመው በውስጡ ፈተናዎችን ለማስወገድ ነው። ምክንያቱም ጌታ ኢየሱስ ክርስቶስ ሲያስተምር አንዳንድ ችግሮች በጾም በጸሎት ነው የሚወገዱት ብሏል። እንዲህ ያለው ካለ ጾምና ካለ ጸሎት አይወጣም ብሏል። በጾም በጸሎት የሚወጣ ነገር አለ። ምሳሌ ጠላት ተነስቶባችሁ ሊሆን ይችላል። ጉዳዮች አልሳኩ ብለው ሊሆን ይችላል። ፈተና ያስቸግራችሁ ይሆናል። በጾም በጸሎት ወደ እግዚአብሔር ካስታወቃችሁ አንዳንድ ነገሮች በጾም በጸሎት ይወገዳሉ። ሶስተኛ የምንጾምበት ምክንያት ዲያብሎስን ደስ ላለማሰኘት ነው። ዲያብሎስ ሆድ ለመብል እንደሆነ መብልም ለሆድ እንደሆነ በምግብ ብዙ ጊዜ ሰዎች ይሰነካከላሉ በምግብ ምክንያት። ስለዚህ በምግብ ምክንያት መሰነካከል እንዳይመጣ ጸጋ እግዚአብሔር ለመጠቀም ጸጋ እግዚአብሔር ለማግኘት ጾም ጸሎት ያስፈልጋል። በመጽሐፍ ቅዱስ ውስጥ በጾም በጸሎት ወደ እግዚአብሔር የቀረቡ ሰዎች በጣም ብዙ ጸጋ አግኝተዋል። በጣም ብዙ ጸጋ። ምክንያቱም ጾም ስጋዊ ፈቃዳችንን ለመንፈሳዊ ፈቃዳችን ያስገዛል፣ ጾማችን ማለት ነው። ስለዚህ ስንጾም እግዚአብሔር የሚወደው ጾም ለመጾም እግዚአብሔርን ደስ የሚያሰኝ ለእኛ ችግር ደግሞ መፍትሄ የሚያመጣ ጾም መጾም አለብን። ለምሳሌ አስቴር ሞት ታወጀባት። ሞት ሲታወጅባቸው 3 ቀን እጾማለሁ፣ 3 ቀን እጾማለሁ እናንተም ጹሙ አለች። እግዚአብሔር አደረገ። ዳንኤል ጮማ ቀርቦለት ብላ ሲባል አይ ጥሬ ስጠኝ አለው። ንጉሱ ይቆጣኛል፣ ግዴለም 10 ቀን ፈትነኛል። ሲጾም የአናብስትን አፍ ኃይሉን የሚዘጋ መልአክ ተላከለት እና ሁልጊዜ ጾም ሰውነታችን ይቀድሰዋል። ጾም ለጤናችን ለመንፈሳዊ ጤንነታችን በጣም አስፈላጊ ነገር። እንግዲህ አሁን ሰው ዛሬ ቅበላ ነው ብሎ ሲበላ ሲጠጣ ሲበላ ሲጠጣ ይውላል። ነገ መጾም ሲጀምር ግን ያ ስጋ ምንም እንዳልሰራለት ያውቃል። ምክንያቱም ስጋ ባዳ ነው። ምሳ በልተን ራት እንደግማለን። ግን የምንጾም ከሆነ ግን ማንም የማይወስደው የማይደገም በረከት ወደኛ ይመጣል እና ዲያብሎስን ማሸነፍ ከፈለግን፣ ፈተናዎች ከህይወታችን እንዲርቁ ከፈለግን ጾም፣ ጸሎት በጣም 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 ወሳኝ ነው። ስለዚህ please ለራሳችሁ አጀንዳ እንኳን ከሌላችሁ ለቤተሰብ፣ ለቤተ ክርስቲያን፣ ለሀገር፣ ለወንድሞች፣ በተለይ በተለይ ለምትጠሉት ሰው ጸልዩ፣ ጹሙ። በጣም ጌታን መውደድ ከፈለጋችሁ፣ ከጌታ እግዚአብሔር በረከት ማግኘት ከፈለጋችሁ በጣም ለሚጠላችሁ ሰው ጸልዩ፣ ለዛ ሰው ጹሙ። ምክንያቱም ያም ባረጋችሁ ቁጥር እግዚአብሔር ለእናንተ ይቆማል። እግዚአብሔር ከእናንተ ጋር ይሆናል። በጣም ኢየሱስ ክርስቶስ ካሰመረባቸው ነገሮች አንዱ የምናየውን ሰው መውደድና ማፍቀር መቻል እና እሱን ለማድረግ ጾም በጣም ወሳኝ ነው። ምክንያቱም እናንተ የምትጾሙ ከሆነ ለተራበ መስጠት ትችላላችሁ። ለሌሎች ማካፈልን ደግሞ እግዚአብሔርን ደስ የሚያሰኝ መስዋዕት ይሆናል። እግዚአብሔርን ደስ የሚያሰኝ እናንተ የምትጾሙ ከሆነ ስጋው ስለሚደክም፣ ስጋው ከደከመ ደግሞ ምን ይሆናል? እረፍት ይመጣል። ስታርፉ አንደበታችሁን ትሰበስባላችሁ። አንደበት ከተሰበሰበ ደግሞ ክፉ መናገር የለም። ክፉ ካልተናገርን ደግሞ ለቤዛ ቀን የታተምንበትን ቅዱሱን የእግዚአብሔር መንፈስ እንትን አንል፣ ቅዱሱን የእግዚአብሔር መንፈስ አናሳዝነው። መንፈሳዊ ሕይወት ሰንሰለት ነው። ሰንሰለት ብቻውን አንዷ ቀለበት ብቻ ሰንሰለት እንደማትሆን መንፈሳዊ ሕይወትም እንደዛ ነው። ጾሙ፣ ጸሎቱ፣ ስግደቱ፣ ስጦታው፣ ዝምታው፣ ትዕግስቱ፣ ሰላሙ፣ እነዚህ ነገሮች በሙሉ ተሰናስለው ነው እኛን ምርጥ የእግዚአብሔር ልጆች የሚያደርጉ። እምነት ተስፋን፣ ተስፋ ፍቅርን፣ እነዚህ ሶስቱ ይሰናሰሉና እምነታችን ያድጋል፣ ተስፋችን ይለመልማል፣ ፍቅራችን ይጨምራል። ስለዚህ ከዛ በኋላ ምን ይፈጠራል? ሰንሰለታችን እየቀጠለ ነው የሚሄደው። አሁን ዕብራውያን 10:24 ላይ ስታነቡ ምን ይላል? ለፍቅርና ለመልካም ስራ እንድንነቃቃ እርስ በርሳችን እንተያይ ይላል። አያችሁ፣ መልካም ስራ መስራት የሚቻለው እርስ በእርስ ከተያየን ነው። እርስ በእርስ ከተያየን ደግሞ ፍቅር ያስፈልጋል ማለት ነው። እና እንደዛ ማድረግ አለብን። መላእክት ስላልሆንን ያለ እህል መኖር አንችልም። እንስሳት ስላልሆንን ዝም ብለን መብላት አንችልም። ሰው ስለሆንን በቃለ እግዚአብሔርም በእህልም እንኖራለን ማለት ነው። ስለዚህ በምትጾሙበት ጊዜ አንድ አራት የቤት ስራ ልስጣችሁ። እቤታችሁ ሰራተኛ ካለ ለመበደል አትሞክሩ። የቤት ውስጥ ሰራተኞች ካለ የኔ ቢጤ እህል የምትሰጡ ከሆነ እጅ እጅ ያለ የሸተተ የተበላሸ ምግብ፣ በሀገራችን ስናድግ ምግብ መድፋት ነውር ነው ይባላል። ምግብ መድፋት ከዛ ምን እናደርጋለን? ኧረ እንጀራው ተበላሸ፣ ወጡ ተበላሸ ሲባል ምንድን ነው የምናደርገው?
አስቀምጪው የኔ ቢጤ ይመጣል ይላል። So ለእኔ ቢጤው የሸተተውን ነው የምንሰጠው። እነሱ ደግሞ ሲቀበሉን እግዚአብሔር ይስጥልን ይላሉ። የተበላሸ ሰተናቸው እግዚአብሔር ይስጥልን የሚሉን ከሆነ ግፍ ነው የሚሆነው እና እኛም ማንበላው መሬት ተንቀጠቀጠም መሬት comment ኡ የምር ነው።
እንዴ መሬት ነው እኮ።
መሬት ተንቀጠቀጠ የሚባል
ኧረ እኔ እኮ ደንግጬ ነው ዲያቆን የተነሳሁት። ሰው እየገፋው መስሎኝ መስታወቱ አሁን ራሱ እየተቀጠቀጠ ነው።
ኧረ በሉ በይ ጸልይ፣ ባትሪ ምናምን አዘጋጁ። ቃለ እግዚአብሔሩ ሌላ ቀን ይደርሳል። ራሳችሁን ጠብቁ። አምላከ ቅዱሳን ይጠብቃችሁ። ተረጋጉ፣ ጸልዩ፣ ባትሪ ምናምን አዘጋጁ። ተሜ በል እግዚአብሔር ይርዳችሁ። መልካም ጾም ይሁን።
አሜን። ኧረ እንዲያውም ነው የሚንቀጠቀጥ።
ተርፋችሁ ነገር ለመገናኘት ያብቃን።
ኧረ ምንም አንሆንም፣ እኛ እንኳን አለን። ይንቀጠቀጣል ትላለች ኑሐሚን። እኔም እየተንቀጠቀጠ ነው።
አዎ። እኔ እኮ የተነሳሁት መስታወቱን ሰው እየገፋው መስሎኝ።
ስንተኛ ላይ ነሽ?
Okay።
ስንተኛ ላይ ነሽ?
እ?
ስንተኛ ላይ ነሽ?
አይ እኛ ground ላይ እንግዲህ ያሉትን እግዜር ናቸው።
አይ በሉ መልአኩን ልኮ እግዚአብሔር ይጠብቃችሁ።
አሜን።
ነፋሳትን፣ ማዕበልን፣ ወጀብን የሚገስጽ እግዚአብሔር ይገስጸው እሱ።
አሜን።
አይዟችሁ።
ይጨርሷት። እዚህ ጋር አሪፍ ትምህርት ስለሆነ እሷን ይጨርሷት፣ ይቀጥሉበት።
እሺ እንግዲህ ለእኔ ቢጤ በተአምር የተበላሸ አትስጡ በፍጹም። ምክንያቱም እነሱም የእግዚአብሔር ፍጥረቶች ናቸው። ሶስተኛ የምታደርጉት ነገር ምናልባት በዚህ ጊዜ እጃቸውን ለልመና የዘረጉ ሰዎችን ሄዳችሁ ከመጎብኘት ባል የሞተባቸው፣ ልጆች የሌላቸው፣ ነጭ ለብሰው ግን ለልመና ያፈሩ ሰዎች አሉ። ጎረቤት ሊሆን ይችላል። በተለይ ጎረቤት ካላችሁ ባሏ የሞተባቸው ወይ ሚስቱ የሞተባት ወይ እናት አባት የሌለ ግን ወጥተው የማይለምኑ እቤት ውስጥ ሆነው እየተቸገሩ ያሉ ሰዎች አሉ። እነሱ ነው እያደናችሁ ወይ የድሮ ሰፈርም ከቀየራችሁ የድሮ ጎረቤት ይሆናል። ብቻ የሆነ ሰው በዚህ ጾም ውስጥ በቋሚነት አግዙ። የመጨረሻው ደግሞ ራሳችሁን ጠብቁ please። ክፉ ላለመሆን ራሳችሁን ጠብቁ። ክፉ ላለመሆን እቅድ ይዛችሁ ፕላን አውጥታችሁ ክፋት ለመስራት በፍጹም አትሞክሩት። ሰይጣን እንኳን ሐሳብ ቢቀብላችሁ ምን አድርጉ? ይሄ ሐሳብ ከኔ ይራቅ በእኔ አይደረግ ብላችሁ ጾሙን ጸሎቱን መዝሙረ ዳዊት እያነበባችሁ፣ መዝሙረ ዳዊት ማንበብ ለምን ይጠቅማል ብትባሉ ከእግዚአብሔር ጋር ያላችሁ ፍቅር በጣም እየጨመረ ነው የሚመጣው ከእግዚአብሔር ጋር። እዚህ ከዛ በኋላ ምንድን ነው የምታደርጉት? መዝሙረ ዳዊቱን ባነበባችሁ ቁጥር ቸርነቱን፣ ተግሳጹን፣ ምክሩን ታገኛላችሁ። ይህንን ጾም እንግዲህ የጾመው ራሱ ባለቤቱ ኢየሱስ ክርስቶስ ነው። እኛም እሱን አብነት አድርገን ክርስቶስን ጉልበት አድርገን ክርስቶስ የተፈተነ በዲያብሎስ ያቀረበለት ፈተና አለ አይደለም? እሱን በፍጹም በፍጹም እሱ ድል በነሳው መንገድ እኛም ድል እንነሳለን ማለት ነው። ስላየኋችሁ ደስ ብሎኛል። መልካም ሌሊት ይሁንላችሁ። አጸደ ማርያም እግዚአብሔር ሁላችንም ያስበን።
አሜን።
ምንም እኔ በማንም አላዘንኩም።
ማሚ
በርቱ።
ወይ
በጌታ ዲያቆን ያውን እቃ የተወረወረብኝ ያክል ነው የተሰማኝና
Ring light ኡ ላይ እየተንቀጠቀጠ ነበርኩ።
አሁን እኮ ነው።
ያ በሉ በሉ፣ ደህና ደሩ። ቸር አምላክ ይጠብቃችሁ።
ኧረ ምን ዲያቆን
እንግዲህ እሺ፣ ኑሐሚን ደህና ደሩ።
አይ እኛ እኮ እድነናል እንድናለን እየዳን ነው ምንል ክርስቲያኖች ስለሆነ
ችግር የለም። ጠዋት እናያቸዋለን። ምንም አትሆኑም።
ኧረ
ምንም አትሆኑም።
ቃለ ሕይወት ያሰማልን ዲያቆንዬ።
አሜን አሜን።
በጣም ነው ድንቅ ምክር ነው የመከርከን።
ኑሐሚን ተምዬ ደህና ደሩ። ታችም ያላችሁ በያላችሁበት እግዚአብሔር ይጠብቃችሁ።
እሺ።
መልካም ወርኃ ጾም ጾመን እዝራ እንዳለ ጾመን ለምነን እግዚአብሔር እንዲለመነን ፈቃዱ ይሁንልን።
አሜን አሜን።
አሜን።